ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። የመስኖና ቆላማ አካባቢ ሚኒስቴር አርብቶ አደሩና አርሶ አደሩን የመስኖ ልማት ተጠቃሚ ለማድረግ የመስኖ መሰረተ ልማቶች ላይ ትኩረት ሰጥቶ እየሰራ መሆኑን ገለጸ። የተጀመሩ የመስኖ መሰረተ ልማቶችን በተያዘላቸው የጊዜ ገደብና በጀት ለማጠናቀቅ መቸገሩንም አንስቷል። ሚኒስቴር መስሪያ ቤቱ ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 23ኛ መደበኛ ስብሰባ ላይ የሚኒስቴር መስሪያ ቤቱን አፈጻጸምም ገምግሟል። አየለ መስፍን ተጨማሪውን ይዟል።
የመስኖና ቆላማ አካባቢ ሚኒስቴር በተለያዩ የሀገሪቱ ክፍሎች ለመስኖ ምቹ የሆኑ አካባቢዎችን ለማልማት የውሃ ግድቦችን በመገደብ እየሰራ መሆኑ ተመላክቷል። ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 23ኛ መደበኛ ስብሰባ ላይ ሚኒስቴር መስሪያ ቤቱ ባቀረበው የ9 ወር ሪፖርት የተጀመሩ ፕሮጀክቶች በተያዘላቸው ጊዜ ገደብ አለመጠናቀቁ ጥያቄ ተነስቶበታል። የተጀመሩ ፕሮጀክቶች በተያዘላቸው ጊዜ ገደብ አለመጠናቀቅ ከህብረተሰቡ የሚነሳ ቅሬታ መኖሩን ከቋሚ ኮሚቴው ተነስቷል። ለችግሩ መፈጠር በምክንያትነት ያነሱት የመስኖ ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ መሐመድ እንደ ችግሮቹ ሁኔታ ከክልሎቹ ኃላፊዎች ጋር በመነጋገር እየሰራ ነው ሲሉ አብራርተዋል።
የጥናትና ዲዛይን ስራው እስከ ዛሬ ድረስ እንደምታውቁት ብዙዎቹ አጥኚዎች የሚኒስቴር መስሪያ ቤቱ ደንበኞች ወይም የጥናት ድርጅቶች የግል ድርጅቶች አልነበሩም። የመንግስት የልማት ድርጅቶች ነበሩ። የመንግስት የልማት ድርጅቶቹ ደግሞ በየክልላቸው ያለውን የጥናትና ዲዛይን ስራ ነው የሚሰሩት። የተለያዩ የግል ድርጅቶች በዚህ ስራ እንዲሳተፉ በማሰብ ግልጽ ጨረታ ወጥቶ ረጅም ጊዜ ወስዶብናል። በዚህ ግምገማው አልቆ ወደ ስራ ደግሞ ስናሰማራቸው በበርካታ ቦታዎች ላይ ብዙውን ትልቁን ድርሻ የሚወስደው በነገራችን ላይ የጸጥታ የመንቀሳቀስ ችግር ነው እና ይህንንም ማድረግ ያልቻሉ ድርጅቶች አሉ። ለምሳሌ ሲነሳ ነበር የአንገረብ፣ ሽንፋ፣ አይማ እነዚህ በጣም ትልልቅ ሄክታሮች expect የሚደረጉባቸው በጣም mega ፕሮጀክቶች ናቸው። እየተሰሩ ያሉት በልማት ድርጅቶቹ ነው። በርካታ የግል ድርጅቶች ወደዛ የመሄድ ፍላጎትም የላቸውም። የተገኙት ደግሞ ተንቀሳቅሰው የመስራት ችግር ገጥሟቸዋል።
የመስኖ መሰረተ ልማቶች መጓተት አንዱ ትክክለኛ የዲዛይን ስራ ችግር መሆኑን ያነሱት ሚኒስትሯ ዲዛይኖቹ ተጠንተው ወደ ስራ ሲገቡ ችግር በመፍጠራቸው ለዲዛይን ክለሳ ተዳርገናል፣ ይህንን ለመቅረፍ ጥረት እየተደረገ ነው ብለዋል።
ወደ ስራ ወደ ግንባታ phase ከተገቡ በኋላ በ surprise መልክ የሚመጡ የዲዛይን ግድፈቶችን accommodate ማድረግ እንደ ሀገር አዋጭ እንዳልሆነ ከበርካታ ፕሮጀክቶቻችን አይተናል። የፕሮጀክቶች መዘግየት ትልቁን ድርሻም ይሄው የዲዛይን ችግር እያመጣ ስላለ ይሄን ነገር በትክክል ቆም ብለን አይተን በቀስ ቀስ ብለን በትክክል ያለቀለት ዲዛይን የያዘ ሰነድ ማዘጋጀት ያስፈልጋል በሚል ምክንያት በተደጋጋሚ ወዲያና ወዲህ የምናደርጋቸው የሚመላለስ አሁንም ችግር ያለባቸው በርካታ ፕሮጀክቶች አሉ እና ይሄ ስራው በትኩረት ለመስራት ጥረት እየተደረገ ነው ያለው። በሚኒስቴር መስሪያ ቤቱ ውስን የሰው ሀብት ነው ያለው፣ ውስን ሙያም ነው ያለው። ነገር ግን ሌሎች አካላትን ጋብዘን design review ም እያደረግን በአጠቃላይ የተዋጣለት ለግንባታ ዝግጁ የሆነ ሰነድ ለማዘጋጀት ነው ሙከራ እየተደረገ ያለው።
የሕዝብ ተወካዮች ምክር ቤት አባላት ባደረጉት የመስክ ምልከታና ከማህበረሰቡ የተነሱ ጥያቄዎችን አንስተዋል።
በገጽ 55 እና 56 በቀረበው ሪፖርት በ9 ወር እቅዱ መሰረት እያንዳንዳቸው 30% አፈጻጸም ማስመዝገብ እያለባቸው የተመዘገበው ግን ዜሮ ነው።
የጀማ ወንዝ በደቡብ ሜጫ ወረዳ የሚገኝ ሲሆን ሜጫ በብዙ የተፈጥሮ ሀብት የታደለ ሲሆን ለማፈር እንዲሁም ለመስኖ ምቹ የሆነ ሲሆን ብዙ ወንዞች የተከበበ ነው። ለብዙ ሺዎች የስራ እድል የሚፈጥር በመሆኑ ማህበረሰቡም ምላሹን መሰረት አድርጎ ትልቁ ወንዛችን ሊለማ ነው እያሉ ስለሆነ መቼ እንደሚጀመር ማብራሪያ ቢሰጥ።
የእቅድ አፈጻጸማችን ምን ነበር የሚለውን እንዳው SWOT analysis ተሰርቶ ነበር ወይ? እነዚህ ሁሉ ተግዳሮቶች የሚስተዋሉት ከእቅድ አስተቃቀር ላይ ያሉ ችግሮች የሉብንም ነበር ወይ?
በህዝብ ውይይት ወቅት ሁሌ እኛ ስናወያያቸው መንግስት ምላሽ ይስጠን፣ ለከፍተኛ ችግር እየዳረገን ነው፣ በየአመቱ በክረምት ብዙ ማሳ እየተበላሸብን ነው ብለው ያነሳሉ። እናንተም ከክልሎች ጋር ተነጋግረን መልስ እንሰጥበታለን ትላላችሁ፣ ግን እስካሁን ምንም የተደረገ ነገር የለም።
ከቋሚ ኮሚቴውና ከምክር ቤቱ አባላት ለተነሱ ጥያቄዎች ሚኒስትሯ ምላሽ ሰጥተውበታል።
ከየአካባቢው በየክልሉ የምንሰራቸው ስራዎች ክልሎችም እንደዚሁ የትኛው ክልል ምን ያህል አቅም እንዳለው የገጸ ምድርም የከርሰ ምድርም የውሃ አለኝታው ምን እንደሆነ ጥናት እያጠና ስላለ ከዛ ተነስተን እንግዲህ የሀገርን አቅም ማዕከል ባደረገ መንገድ ስራውን የምንሰራ ይሆናል።
ኢትዮጵያ የአፍሪካን የለውጥ አራማጆች የማብቃት ስራን አጠናክራ እንደምትቀጥል የአፍሪካ አመራር ልህቀት አካዳሚ ገለጸ። ተቋሙ ከተለያዩ የአፍሪካ ተቋማት የተውጣጡ ዲፕሎማቶችንም እያሰለጠነ ይገኛል። በ2 ወር ጊዜ ውስጥም ለ120 የአፍሪካ ዲፕሎማቶች ስልጠና መሰጠቱን የተቋሙ ፕሬዝደንት ዛዲግ አብርሃ ገልጸዋል። በለጠ ታረቀኝ ተጨማሪውን ይዟል።
የአፍሪካ አመራር ልህቀት አካዳሚ ለኢትዮጵያና ለአፍሪካ ዓለም አቀፍ ደረጃ ያላቸውን መሪዎችን የማፍራት ግብን አንግቦ እየሰራ ያለ መንግስታዊ ተቋም ነው። ተቋሙ ከተለያዩ የአፍሪካ ሀገራት የተውጣጡ ዲፕሎማቶችንም እያሰለጠነ ይገኛል። የተቋሙ ፕሬዚደንት አቶ ዛዲግ አብርሃ ትናንትና ኔልሰን ማንዴላን ያሰለጠነች ኢትዮጵያ አሁንም የአፍሪካን የለውጥ አራማጆች የማብቃት ተግባሯን አጠናክራ ትቀጥላለች ብለዋል።
ይህ ብዙ የአፍሪካ አመራሮችን ማሰልጠን እንፈልጋለን፣ ማብቃት እንፈልጋለን። የአፍሪካ ለውጥ አራማጆችን አምጥተን ማብቃት እንፈልጋለን። ያን ለማድረግ እንግዲህ በኤምባሲዎች በኩል ነው መስራት የምንችለው። ብዙ አጋሮች ያስፈልጉናል። ስለዚህ ኤምባሲዎችን እያስተዋወቅን ነው። እነሱ ደግሞ ሀገራቸው ሄደው እንዲያስተዋውቁ፣ የአመራር ልማት ፕሮግራም ተጠቃሚዎች እንዲያመጡ፣ በአጠቃላይ ኢትዮጵያ ከሌላው አፍሪካ ጋር አብራ የምትሰራበት platform እንዲፈጠር ለዲፕሎማሲም የራሱ አስተዋጽኦ ስላለው እየሰራ ነው።
በስልጠናው በኢትዮጵያ የሚኖሩና ከተለያዩ የአፍሪካ ሀገራት የተውጣጡ ዲፕሎማቶች የተሳተፉ ሲሆን፣ ኢትዮጵያ የጀመረችውን አፍሪካውያንን የማብቃት ተነሳሽነት አድንቀው ለውጤታማነቱ የአፍሪካ ሕብረት ሊደግፍ እንደሚገባም ነው የተናገሩት።
I loved the word Africanization of the program and Africanization of even the infrastructure, etc.
የአፍሪካዊነትን እሳቤና ትግበራ ወድጀዋለሁ። የአፍሪካዊነት እንቅስቃሴ በአፍሪካ ሰላምና ዲሞክራሲ እንዲጎለብት ልንጠቀምበት ይገባል።
Because this is one key word that is out there.
You crossed the bridge and now you are helping others to cross the bridge with you. So congratulations.
አፍሪካውያንን አንድ ሊያደርግ የሚችለውን ድልድይ ገንብታችኋል። እንኳን ደስ አላችሁ። ይህን መልካም ጅማሮ ዳር ለማድረስ መሪዎች ሚናቸውን ሊወጡ ይገባል።
In order to craft this very good premises.
Maybe enhanced maybe cooperation with the African Union. We could have some of whether it's STC, whether it's meetings, we could have them yet.
ግንኙነታችን ተጠናክሮ ሊቀጥል ይገባል። ለዚህም የአፍሪካ ሕብረት ድጋፍ ሊያደርግ ይገባል። የውጭ ጉዳይ ሚኒስትሮችም የምንገናኝበትን አግባብ ሊያመቻቹ ይገባል።
As we have lots of meetings, lots of meetings. Some for budgetary constraints, we'll have them here in Addis and others.
አቶ ዛዲግ አብርሃ ሲናገሩ ኢትዮጵያ የአፍሪካን ዲፕሎማቶች ማሰልጠኗ በዲፕሎማሲው ዘርፍ ተጽዕኖ ፈጣሪነቷን እንዲጨምር፣ የአፍሪካውያን ወንድማማችነት እንዲጎለብት እንዲሁም የአፍሪካን ውህደትም እንዲፋጠን ያደርጋል ሲሉ ገልጸዋል።
ከሌላ አፍሪካ ሀገር ሰልጣኞች መጥተው ሲሰለጥኑ ሀገራችን influence ታገኛለች። እነ ጆሞ ኬንያታ፣ እነ ኔልሰን ማንዴላ ለሀገራችን የተለየ የነበራቸው የተለየ ግንዛቤ የመጣው በአንድ ወቅት እዚህ መጥተው እውቀት ሸምተው ስለሄዱ ነው፣ ስለሰለጠኑ ነው። ስለዚህ ሀገራችን influence ያሳድጋል፣ አፍሪካን ያበቃል፣ ለአፍሪካ ትንሳኤ እንትን ይላል። እኛም እንደ ሀገር እንደ ተቋም የምናገኘው ነገር ይኖራል። ከዛ በላይ ግን ዋናው አፍሪካዊ ወንድማማችነት የሚባለው፣ African integration የሚባለው፣ የአፍሪካ ውህደት የሚባለው ነገር ሁሉ እንዲሳካ በተመሳሳይ እሳቤ ደረጃ ላይ የሚገኙ ተመሳሳይ mindset ያላቸው አመራሮች እንዲፈጠር አስተዋጽኦ ያደርጋል ማለት ነው።
ተቋሙ በ2 ወር ጊዜ ውስጥ ለ120 የአፍሪካ ዲፕሎማቶች ስልጠና መስጠቱም ተገልጿል።
የዓለም ሰራተኞች ቀን May Day ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ መልእክት ይከበራል ሲሉ የኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ ተናገሩ። መሪ ቃሉ የተቀረጸበት መሰረታዊ ምክንያት ምን እንደሚመስልም አብራርተዋል። በዓሉ ታስቦ የሚውልባቸውና በልዩ ልዩ ፓናሎች የሚከበርባቸው አካባቢዎች እንዳሉም ተገልጿል። ድልነሳ መንግስቴ ተጨማሪውን ይዟል።
For millions of workers around the world, the 1st of May is their day.
ከኢንዱስትሪ አብዮት ጀምሮ ከ18 እስከ 20 ለሚደርሱ ረዥም ሰዓታት ስራ ላይ ይቆዩ የነበሩ ሰራተኞች የስራ ሰዓቱ እንዲያጥር፣ የሰራተኛው የመደራጀትና የመደራደር ነጻነት እንዲከበር ሲታገሉ የነበሩ ሰራተኞች ነበሩ። በተለይ ለዓለም የሰራተኞች ቀን May Day መከበር ምክንያት የሆነው 1884 ዓ.ም. በአሜሪካ ውስጥ ያሉ ሰራተኞች በጋራ ሆነው የሰራተኛው መብትና ጥቅም ባለመከበሩ የስራ ማቆም አድማ አደረጉ። ይህንን አስተባብራቸዋል ተብለውም በ1886 በአደባባይ በስቅላት ተቀጡ። ግንቦት 1 ቀን 1890 ጀምሮ እነሱን በማሰብ ቀኑ መከበር እንደተጀመረ ታሪክ ያስረዳል።
በዓለም ለ135ኛ፣ በኢትዮጵያ ለ49ኛ ጊዜ የሚከበረው በዓሉ ለሰላምና ለኑሮ ውድነት መፍትሄ እንሻለን የሚል መሪ ቃል እንደተቀረጸለት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት አቶ ካሳሁን ፎሎ ለአሚኮ ተናግረዋል።
አንደኛ ዋናው ለሁሉም ነገር መሰረቱ ሰላም ነው። ሰላም ከሌለ ሰው ወጥቶ መግባት አይችልም፣ ሰራተኛውም ሰርቶ መግባት አይችልም። ስለዚህ ለሰላም ትኩረት እንዲሰጥ፣ በተለይም ደግሞ ሰላምን በሚመለከት በእርስ በርስ ጦርነት፣ ግጭት ምክንያት በሀገራችን እየደረሰ ያለው ችግር ይታወቃል። እነዚህ ችግሮች በተለይም በአሁኑ ሰዓት በአማራና በኦሮሚያ ክልል እየታየ ያለው የጸጥታ ችግር አለ። እነዚህ ሰላም እንዲፈጠር ነው የምንፈልገው። ከዚህ አንጻር ጦርነት መፍትሄ ሆኖ አያውቅም። ስለዚህ በሰላማዊ ሁኔታ ተወያይቶ ለሀገራችን ሰላም እንዲመጣ ሁሉም ወገን የየራሱን ድርሻ እንዲወጣ ተብሎ ነው እንግዲህ ይሄ መሪ ቃል የተያዘው።
ሁለተኛውና ከኑሮ ውድነት ጋር የተያያዘውን የመሪ መልእክቱን ይዘትም እንዲህ አብራርተውታል።
ኑሮ ውድነት ማንም ሰው እንደሚያውቀው በአሁኑ ሰዓት ደሞዝ ተከፋይ ሰራተኛው አልቻለም ማለት ነው፣ ሊቋቋመው አልቻለም። ምክንያቱም ኑሮ ውድነቱ እየጨመረ ነው የሚሄደው፣ ሰራተኛው ደሞዙ እየጨመረ አይደለም። በዚህ ምክንያት ለኑሮ ውድነቱ ያነሳናቸው ጥያቄዎች አሉ ከዚህ በፊትም። እነዚህ ቶሎ መንግስት አይቶ አስቸኳይ መፍትሄ እንዲሰጥ ነው የምንፈልገው ማለት ነው። በተለይ የስራ ግብር እንዲቀነስ ጠይቀናል። ዝቅተኛ የደሞዝ ወለል እንዲወሰን ጠይቀናል። የስራ ግብር ከኑሮ ውድነቱ ጋር ተያይዞ ለምሳሌ አንድ ሰው ከ10,900 ብር በላይ ካገኘ 35% ይከፍላል። አሁን ካለው ኑሮ ውድነት አንጻር እነዚህ ብቻ ናቸው መፍትሄ ብለን አይደለም ይህን ጥያቄ የምናቀርበው። የተለያዩ መፍትሄዎች ሊኖሩ ይችላሉ። ይሄ ቢያንስ ለሰራተኛው አንድ ዳቦ የሚገዛ ቢያገኝ በቀን ለልጁ ይሰጣልና ይሄ ሊጠቅመው ይችላል ከሚል እንጂ ግብር ስለተቀነሰ ዝቅተኛ ደሞዝ ወለል ስለተወሰነ ብቻ ኑሮ ውድነቱ ይሻሻላል ማለት አይደለም። ግን ለሰራተኛው ለደሞዝ ተከፋዩ ገዝቶ ለሚበላው ግን ትልቅ ነገር ነው እሱ የተወሰነ ነገር ቢቀነስ የሚል ነው። ዝቅተኛ የደሞዝ ወለልን ብመለከት ከዚህ በፊት በሕግ የተቀመጠ ነው፣ እንዲሻሻልልን ነው የመሪ ቃሉ የሚፈልገው ማለት ነው።
የዘንድሮ በዓል ተከብሮና ታስቦ የሚውልባቸው አካባቢዎች እንዳሉም አቶ ካሳሁን ተናግረዋል።
በመቀለ፣ በድሬዳዋ፣ በሐዋሳ፣ በአዳማ፣ በጅማ በፓናል ውይይቶች ተከብሮ ይውላሉ። በአዲስ አበባም በኦሮሞ የባህል ማዕከል ሚያዝያ 23 ቀን ከ2 ሰዓት ተኩል እስከ 7 ሰዓት በአዳራሽ ውይይት ይከበራል። ባህር ዳርና ኮምቦልቻ ግን ታስቦ የሚውል ይሆናል በክልሉ ባለው ጸጥታ ሁኔታ አንጻር ማለት ነው። ስለዚህ በዚህ ሁኔታ ይከበራል ዘንድሮ May Day።
የመማር ማስተማር ተግባርን የሚረብሹ ከባህልም ከወግም ያፈነገጡ ድርጊቶች በትምህርት ተቋማት ዙሪያ እየተፈጸሙ መሆኑን ማስተዋል የተለመደ ሆኗል። ይህ አዝማሚያ መለመዱ ደግሞ የትምህርት አስተዳደር አካላትንም አሳስቧል። በትምህርት ተቋማት አካባቢ የተከፈቱ ለሱስ አጋላጭ ቤቶችን መቆጣጠርና ማስቆም ላይ የባለድርሻ አካላት ተሳትፎ በሚፈለገው ደረጃ አላደገም ብሏል የደብረ ብርሃን ትምህርት መምሪያ። ደጀኔ በቀለ ተከታትሎታል።
በሱስ የተጠመደ ትውልድ ደግሞ አርቆ አያስብም።
ለትምህርት አዋኪ የሆኑ በርካታ ነገሮች አሉ።
ዘርፍ ማሻሻል ጭምር የሚያስፈልጋቸውን ኢንተርፕራይዞች እየፈተሽን ነው ማለት ነው።
እርምጃ የመውሰድ ክፍተቶች አሉ። አሁን
ይህ የባለድርሻ አካላት ሀሳብ አሚኮ ከዚህ በፊት በሰራው ዘገባ በደብረ ብርሃን ከተማ ከሚገኙ ትምህርት ቤቶች መካከል በውጫዊ ተጽዕኖ ምክንያት የመማር ማስተማር ተግባሩ ተጽዕኖ ውስጥ የወደቀበትን ሁኔታ የገለጹበት ነው። በእነዚህ ትምህርት ቤቶች ዙሪያ መጠጥ ቤቶች፣ መኝታ ቤቶች፣ የጫት መቃሚያ እንዲሁም የሲጋራ የሺሻና መሰል እጾች ማጨሻ፣ የፑል፣ የከረምቦላና ጆተኒን ጨምሮ ሌሎችም ተግባራት በእነዚህ ትምህርት ቤቶች አቅራቢያም ተስፋፍተው ይገኛሉ። በወቅቱ ርዕሳነ መምህራን ለአሚኮ በሰጡት አስተያየትም ታዳጊዎች ወዳልተፈለገ አቅጣጫ እንዳይሄዱ ከፍተኛ ስጋት ፈጥሯል ብለው ነበር። የከተማ አስተዳደሩ ትምህርት መምሪያና ፖሊስ መምሪያ ተወካዮችም ችግሩን ለመቅረፍ ከሚመለከታቸው አካላት ጋር እንደሚሰሩ ነግረውን ነበር። አሁን ላይ ምን ለውጥ መጣ ስንል እነዚህን ትምህርት ቤቶች ተዘዋውረን ተመልክተናል። የባሶ አንደኛ ደረጃ ትምህርት ቤት ርዕሰ መምህሩ ጎበዜ ንጉሴ እንዳሉት ታዲያ ትምህርት ቤቱ በራሱ አቅም የአካባቢውን ጽዳት ከመጠበቁና የገቢ ማስገኛ ኮንቴነሮችን ወይንም ሸዶችን ከመገንባቱ ውጪ መቀረፍ የነበረባቸው አሳሳቢ ጉዳዮች በሚፈለገው ደረጃ ተገቢውን ትኩረት አላገኙም።
የጫት አረቄ፣ ምን አሁን ደግሞ መጣ ብሎ ሌሎች ሌሎች አዳዲስ ነገሮች ይመጣሉ። እኔ ይህንን በሚዲያ ላይ ባልናገረው ይሻላል፣ ቀስ ብሎ መፈታት ስላለበት እንዲህ እንዲህ አይነት ነገሮች ይመጣሉ። ነገ የትም መማር ማስተማሩን የማያውኩበት ምንም ምክንያት የለም ብዬ ነው የማስበው። ይሄ ነገር መተኮር አለበት ብዬ አስባለሁ እና የአካባቢው ማህበረሰብ፣ ሁሉም ባለድርሻ፣ ትምህርት ቤቱም ጭምር ተወያይተን ያንን እየፈታን መሄድ መቻል አለብን ብዬ አምናለሁ።
እነዚህ የትውልድን እጣ ፈንታ የሚያጨናግፉ ተግባራት ሊያደርሱ የሚችሉትን ጉዳት በተቻለ መጠን ማስቀረት የባለብዙ ወገን ድርሻ ተደርጎ ይወሰዳል። ይሁን እንጂ የከተማ አስተዳደሩ ለስራ እድል ፈጠራ በሚያዘጋጃቸውና የስራ ፈቃድ በተሰጣቸው ሸዶች ወይንም ኮንቴነሮች ውስጥ የሚከወኑ አልባሌ ተግባራት የትውልድን እጣ ፈንታ የሚያጨናግፉ ስለመሆኑ አሚኮ ተመልክቷል። ለመሆኑ ሕግና መርህ በሚፈቅደው መሰረት አስተማሪ የእርምት እርምጃ ተወስዶ እነዚህ ትምህርት ቤቶች ለምን ከተጽዕኖ ነጻ አልተደረጉም ስንል ለከተማ አስተዳደሩ ትምህርት መምሪያ ጥያቄ አቅርበናል። የመምሪያው ኃላፊ መቅደስ ብዙነህ ከሰጡን ሀሳብ መረዳት የቻልነው ታዲያ የሚመለከታቸው ተቋማት የጉዳዩን አሳሳቢነት ተገንዝቦ ተግባራዊ ምላሽ የመስጠት ችግር መኖሩን ነው።
ትምህርት ቤት አካባቢ ላይ የሚሰጡ ኮንቴነሮችን በተገቢውን ስራ እየሰሩ ነው አይደለም የሚለውን የሚከታተል አካል አለ። እሱ እንደተጠበቀ ሆኖ ግን ወላጅም ልጄ የት ነው የሚውለው የሚለውን ባለቤት ሆኖ መከታተል አለበት። በጣም አሳሳቢ ስለሆነ ማለት ነው። ለአንድ ተቋም ብቻ ሳይሆን ይህንን መስጠት እንፈልገው የሚመለከተው ያገባኛል የሚል ሰው በሙሉ እዚህ ላይ መስራት አለበት። ምክንያቱም አሁን ደብረ ብርሃን ላይ በፊት የማይታይ ነገር ነው። እንደዚህ አይነት ነገር ብዙ አይጠበቅም፣ አልተለመደምም። አንዳንድ ሱሶች በቃ በጣም ተደብቀው ሰው የሚያደርጋቸው የነበሩ ነገሮች አሁን ይፋ እየወጡ ነው። ስለዚህ ሁሉም ኃላፊነት አለበት የሚል ሀሳብ ነው ያለኝ።
ትምህርት ቤቶች ቢያንስ 500 ሜትር ራዲየስ የመማር ማስተማር ሂደቱን ተጽዕኖ ውስጥ ከሚያስገቡ ማንኛውም ነገሮች ነጻ መሆን አለባቸው። የከተማ አስተዳደሩ ምክትል ከንቲባ ወርቅ አለማው ኮስትሬ ጉዳዩን አስመልክቶ በሰጡን ሀሳብ መሰረት በትምህርት ቤቶች አካባቢ የነገ ሀገር ተረካቢ ህጻናትን ተስፋ የሚያጨልሙ ተግባራት አሁን ላይ አሳሳቢ እየሆኑ መጥተዋል።
በልዩ ሁኔታ ትውልድን በአግባቡ ቀጥ ያለ ትውልድ፣ በአግባቡ መቀረጽ የሚችል ትውልድ እንዳይሆን ታስቦ የሚሰራ ይመስላል። አንዳንድ ትምህርት ቤቶች አካባቢ ፈልጎ ትምህርት ቤት አካባቢ ጫት ቤት፣ ትምህርት ቤት አካባቢ መጠጥ ቤት፣ ትምህርት ቤት አካባቢ የተለያዩ ቁማር ቤቶች መክፈት በተለይ በቅርብ ጊዜ ወዲህ ከተማችን ላይ በሰፊው እየተስተዋለ እያየን ነው። ይህ እንደ ከተማ አስተዳደር ቁጭ ብለን ለመገምገም ሞክረናል። በኮሚቴያችን ገምግመን ያስቀመጥናቸው አቅጣጫዎች አሉ። በእርግጥ ከነበርንበት ወቅታዊ ሁኔታ አንጻር ጥብቅ ብለን እነዚህ ቤቶች ላይ እርምጃ ወስደን ብዙ የሰራናቸው ስራዎች አሉ አይባልም።
በተጠና መልኩ ይህንን ችግር ለመቀልበስ ከተማ አስተዳደሩ እንደሚሰራ ያነሱት አቶ ወርቅ አለማው የዳሰሳ ጥናት መሰራቱንም ጠቅሰዋል። በዚህ ረገድ የማህበረሰቡ ትብብርና ተሳትፎ በእጅጉ አስፈላጊ መሆኑን ጠቅሰዋል።
በተጠና መልኩ ምላሽ ለመስጠት ስራዎች እየሰራን ነው። በቅርብ ጊዜ ውጤት ታያላችሁ ብለን እናስባለን። የሺሻ ቤት፣ መቃሚያ ቤት በየጊዜው ፍተሻዎች ይደረጋሉ። እቃ የመውረስ ስራ ይሰራል። የሚሰሩ ሰዎች ይቀጣሉ። አንዳንዶችን የማሸግ ስራ ጭምር ይሰራል። ግን ተደጋጋሚ የመመላለስ ችግሮች አሉ። ይሄንን አንድ ፕሮጀክት በተለይ ከሴቶች ህጻናት ጋር ጭምር የሚሰራ አንድ አዲስ ነገር ቀርጾ ጥናት አጥንቶ ውጤት ሊያመጣ የሚችል ስራ ከእሱ ጋር በጋራ እየሰራ ነው። ምናልባት ያ ጥናት ይፋ ሲሆንና እሱን ጥናት ይዘን ወደ ተግባር ስንገባ እነዚህ አካባቢዎች ላይ የሚስተዋሉ ችግሮችን በደንብ አድርገን መፍታት እንችላለን ብዬ አስባለሁ።
ለጊዜያዊ ጥቅም ሲባል የትውልድን ቀጣይ ዕጣ ፈንታ የሚያጨናግፉ ነጋዴዎች ከድርጊታቸው ሊታቀቡ እንደሚገባም መልእክት ተላልፏል። የጉዳዩን አፈጻጸም በተመለከተ ግን አሚኮ ተከታታይ ዘገባዎችን እየሰራ ለሕዝብ ይፋ የሚያደርግ ይሆናል።
የንባብ ቦታዎች መስፋፋት ለትውልድ መልካም ስብዕና ግንባታ ያለው ጠቀሜታ የጎላ ነው። የደብረ ብርሃን ከተማ ባህልና ቱሪዝም ጽሕፈት ቤትም ይህ እውን እንዲሆን ነባር ቤተ መጻሕፍትን አገልግሎት ማሻሻልና የሕፃናት ቤተ መጻሕፍት ግንባታን ጨምሮ በሁሉም ክፍለ ከተሞች ተቋማቱን ለማስፋፋት እየሰራሁ ነው ብለዋል። ስንታየው ኃይሉ ተጨማሪ አላት።
በደብረ ብርሃን ከተማ የሚገኘው አልማ የሕዝብ ቤተ መጻሕፍት የንባብ አገልግሎትን ጨምሮ የተለያዩ አገልግሎቶችን ይሰጣል። የኮምፒውተር እንዲሁም የትውስት አገልግሎቶችን የሚሰጥ ነው። በከተማው ባህልና ቱሪዝም ስር የሚተዳደረው ይህ ቤተ መጻሕፍት ረጅም ጊዜ ያስቆጠረ ከመሆኑ ጋር ተያይዞ በሌሎች ቦታዎች የማይገኙ መጻሕፍት ያሉበት እንደሆነም በቤተ መጻሕፍቱ ያገኘነው ተጠቃሚ ነግሮናል።
ያው እጠቀማለሁ አልፎ አልፎ። በፊት ተማሪ በነበርኩ ጊዜ፣ የዩኒቨርሲቲ ተማሪ፣ በአብዛኛው እዚህ አካባቢ ያልሆኑ ልጆች አያውቁትም። ይሄ በጣም ጥንታዊና በጣም የድሮ መጽሐፎች ስለሚገኙበት በጣም እዚህ ነበር የማነበው። ከዛ ይልቅ እዚህ ይመቸኛል፣ እዚህ ማንበብ ይመቸኛል። ብዙ የማላገኛቸው መረጃዎች እዚህ ስለማገኝ በጣም አዘወትር ነበረ።
የደብረ ብርሃን ከተማ የሕዝብ ቤተ መጻሕፍት አስነባቢ ጌታቸው አባተ አሁን ላይ በተለይ ወጣቱ የሚፈልጋቸው መጽሐፍቶች እንደሚጎሉትም ነግሮናል።
የቆዩ መጽሐፎች ናቸው ያሉት እዚሁ። እንደገና ደግሞ አሁን አንባቢያን የሚፈልጉት ደግሞ በየወቅቱ አዳዲስ መጽሐፎች ይመጣሉ፣ ይገባሉ። እነሱን ነው የሚፈልጉት። እዚሁ ያሉት ደግሞ የቆዩ መጽሐፎቹ ስለሆነ አንባቢያን የሚቀንስበት ምክንያት አይነት ያ ይመስለኛል። እና የሚጠይቁት high school ወይንም ደግሞ በዚህ preparatory ላይ ያሉትና ታች class ደግሞ ከህጻናት ጀምሮ ያሉት መጽሐፎች በአዲሱ curriculum አይነት አይደለም የመጡ ያሉት መጽሐፎችና አሁን ደግሞ curriculum ኡ ስለተቀየረ አዳዲስ መጽሐፎችን ነው የሚጠይቁን። እነሱ መጽሐፎች ደግሞ እዚሁ አልገቡም።
በከተማው ያለው የሕዝብ ቤተ መጻሕፍት በቅርስነት ሊመዘገብ የሚችሉ በርካታ መጻሕፍት ያሉት ሲሆን አሁን ላይ ያሉና በአንባቢያን ዘንድ የሚፈለጉ መጽሐፍቶች እጥረት እንዳለበት የደብረ ብርሃን ከተማ ባህልና ቱሪዝም የባህል እሴቶችና ኢንዱስትሪ ቡድን መሪ አይናለም አሰፋ አስረድተውናል።
ይሄ ቤተ መጻሕፍት በጣም በርካታ መጽሐፍቶች አሉት። የቀድሞ መጽሐፎች አሁንም ላይ ደግሞ አዳዲስ ነገሮች እየመጡ ባሉ ቁጥር ከተለያዩ አጋር ድርጅቶች ጋር በመነጋገር መጽሐፍቶችን እናስገባለን ማለት ነው። ለምሳሌ ከኢትዮጵያ እውቀትና ቴክኖሎጂ ሽግግር ከሚባል ድርጅት ጋር በመነጋገር ወደ 5000 ያህል መጽሐፎች ገቢ ሆነዋል። ነገር ግን የሚገቡት መጽሐፎች ሁሉ፣ በስጦታ የሚመጡ መጽሐፎች ሁሉ ሁሉም የሚፈለጉ ናቸው፣ በዛ መጠን የሚፈለጉ ናቸው ለማለት ያስቸግራል። የምንፈልጋቸውን ሁሉ ላናገኝ እንችላለን። በግብአት ደረጃ ግን በጣም በርካታ መጽሐፍቶችን በየጊዜው መጽሐፎችን የማሰባሰብ ስራ እንሰራለን።
በቀጣይም አገልግሎቱን ለማዘመንና ተፈላጊ መጽሐፍትን ለማሰባሰብ ባለሙያዎችንና የቤተ መጻሕፍት ተጠቃሚዎችን በአገልግሎቱም ለማርካት ከአጋር አካላት በሚገኝ ድጋፍ የተለያዩ መጽሐፍትና ኮምፒውተሮችን ማግኘት መቻሉንም ወይዘሮ አይናለም ገልጸውልናል።
ዘመኑን የዋጁ መጽሐፍቶችም እንደዚህ ገንዘብ ተገኝቶ ቀጥታ የሚፈለገው መጽሐፍ የተገዛበት አግባብ የለም። ነገር ግን የምንፈልጋቸው መጽሐፎች ብለን ዝርዝር የጻፍናቸውን ለምሳሌ ከደብረ ብርሃን ዩኒቨርሲቲ ጋር በመነጋገር አሁን 2015 ክረምት መጨረሻው አካባቢ ማለት ነው ወደ 328 መጽሐፎችን አግኝተናል። በጣም ጠቃሚ መጽሐፎች ማለት ነው። በዛ መንገድ ቀጥታ ግዢ የመፈጸም ነገር ባይኖርም ያው ከበጀት ጋር በተያያዙ በጣም ከፍተኛ ችግር አለ። ቀጥታ ስፖንሰሮችን ነው የምንጠይቀው። ኮምፒውተሮች እንደዚሁ ከአጋር ድርጅቶች ጋር በመነጋገር እዚህ የምታያቸው ኮምፒውተሮች በድጋፍ ያገኘናቸው ናቸው። የሚፈለጉ መጽሐፍቶችን በ soft copy የመጫን፣ አንባቢያን መጥተው ደንበኞቻችን በ soft copy እንዲያነቡ የማድረግ ስራዎች በዛ መንገድ እንዲያገኙት የማድረግ ነገር ከዚህ ጋር ተያይዞ በዛ መንገድ እንሰራለን።
ቤተ መጻሕፍት እንዲሰፋ በዲጂታል መንገድ ለማገልገልና በተለይ ለወጣቱ የስብዕና መገንቢያ ማዕከላት እንዲስፋፉ የተለያዩ ስራዎች እየተሰሩ መሆናቸውም ተነስቷል።
የህጻናት ቤተ መጽሐፍ ያው ካሁን በፊት የነበረ አሁን ግን በተለያየ ምክንያት የተነሳ ስለሆነ እዚሁ ከጀርባ ቀጥለን ነው እየሰራን ያለ ነው። ወጣ አድርገን በሌላ በአንድ ክፍለ ከተማ እንዲሰራልን ለማድረግ የክፍለ ከተማዎች ደብዳቤ ጽፈናል። ቦታ ለሚሰጥ አካል 3 ሚሊዮን ብርም በጀት አስይዘናል። አምስቱም ክፍለ ከተሞች ላይ ቤተ መጽሐፍ እንዲኖር ይፈለጋል። እኛ እንደ እቅድ ይዘነዋል። በአንድ የሚደረግ ነገር ስላልሆነ ግን በየክፍለ ከተማው የንባብ corner እንዲኖር የማድረግ፣ የማህበራዊ ዘርፍ ባለሙያዎች የቤተ መጽሐፍትን ስራ ደርበው እንዲሰሩ የማድረግ እቅዶችን ወደታች የማውረድ ነገር የተጀመሩበት አግባብ አለ።
በቤተ መጻሕፍቱ ያሉ በርካታ መጽሐፍቶችን በአግባቡ ለመያዝም ደረጃቸውን የጠበቁ መደርደሪያዎች እንዲኖሩ የማድረግ ስራዎች እየተሰሩ መሆናቸውም ተገልጿል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።